አጠገባችሁ ያለውን ሰው ዛሬ ለእኔና ላንተ መልካም ይሆናል በሉት። አጠገባችሁ ያለውን ሰው የሚያምን ሰው ካለ ጮሆ በኃይል አሜን ይበል እስኪ።
አሜን።
ድገሙና በኃይል አሜን በሉ እስኪ።
አሜን።
ዛሬ ማለዳ እየጸለይኩ እያለ በጸሎት ስፍራ የእግዚአብሔር መንፈስ የሰጠኝ አንድ መለኮታዊ ምሪት አለ፣ መለኮታዊ ድምፅ አለ። ያንን መለኮታዊ ምሪትና ድምፅ አሜን ብሎ አምኖ ለተቀበለ ለሁሉ ሰው ይሰራለታል። የሚያምን ካለ ጮሆ በኃይል አሜን ይበል እስኪ። እግዚአብሔር እንደዚህ አይነት ምሪት ነው የሰጠኝ። ይህን ቃል አምኖ ለተቀበለ ለማንኛውም ሰው፣ ለአንድ ይሁን ለሁለት ይሁን ለሁሉም ሰው በኢየሱስ ክርስቶስ ስም ይሆንለታል። የእግዚአብሔር መንፈስ ያመጣልኝ ምሪት ምንድን ነው መሰላችሁ? ዛሬ በአንድ ሰው ላይ የእግዚአብሔር መንፈስ የእግዚአብሔር ቅባት ይመጣበታል። ያ ቅባት የሚመጣበት ለአንድ ዓላማ ነው። በልዩነትና በልቀት መኖር የምትችሉበት መንፈስና ቅባት ዛሬ በኢየሱስ ስም ያገኛችኋል።
አሜን።
እስቲ ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ።
Come on፣ በደንብ ተናገሩ። ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ።
በልዩነት በሉ እስቲ።
በልዩነት።
በልቀት በሉ እስቲ።
በልቀት።
የሚገልጠኝ የእግዚአብሔር መንፈስ በሉ እስቲ።
የሚገልጠኝ የእግዚአብሔር መንፈስ።
የእግዚአብሔር ቅባት በሉ እስቲ።
የእግዚአብሔር ቅባት
በላዬ ላይ ይወርዳል በሉ እስቲ።
በላዬ ላይ ይወርዳል።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ሰዎች ብዙ ጊዜ ልቀው መገኘት ይፈልጋሉ፣ በልጠው መገኘት ይፈልጋሉ፣ በልዩነት መገኘት ይፈልጋሉ። ጥሩ ነው። ስለተጣጣርን ጮሌ ስለሆንን አይደለም። የእግዚአብሔር ቅባት የእግዚአብሔር መንፈስ በልጣችሁ እንድትገኙ ያደርጋችኋል።
አሜን።
ለየት ብላችሁ እንድትገኙ ያደርጋችኋል።
አሜን።
የሚያምን አንድ ሰው ካለ ጮሆ አሜን ይበል እስቲ።
አሜን።
እንደዚህ በሉ እስቲ፣ የእግዚአብሔር መንፈስ በሉ እስቲ።
የእግዚአብሔር መንፈስ።
የእግዚአብሔር ቅባት በሉ እስቲ።
የእግዚአብሔር ቅባት።
ልቄ በሉ እስቲ።
ልቄ።
በልጬ በሉ እስቲ።
በልጬ።
ተለይቼ በሉ እስቲ።
ተለይቼ።
እንድገኝ ያደርገኛል በሉ እስቲ።
እንድገኝ ያደርገኛል።
የሚያምን ካለ ጮሆ በኃይል አሜን ብሎ ይውሰድ እስቲ።
አሜን።
እስቲ የእግዚአብሔር መንፈስ በሉ እስቲ።
የእግዚአብሔር መንፈስ።
የእግዚአብሔር ቅባት በሉ እስቲ።
የእግዚአብሔር ቅባት።
በልዩነት ይገልጠኛል በሉ እስቲ።
በልዩነት ይገልጠኛል።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ይኸውላችሁ ይሄ ወይ ስብከትም አይደለም፣ ትምህርትም አይደለም። ለአንድ ሰው ትንቢታዊ መልእክት ነው ማስተላለፍ። ያ ሰው እኔ ነኝ ብሎ ያመነ ሰው ይሆንለታል።
አሜን።
ይኸውላችሁ ዮሴፍ ተለይቶ በልጦ እንዲገኝ ያደረገው ያ መንፈስ፣ ያ ቅባት ዛሬ አንድን ሰው በኢየሱስ ስም ያገኘዋል።
አሜን። አሜን። አሜን።
ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
ዮሴፍ ለየት ብሎ ሲወጣ፣ በልጦ ሲወጣ ለምን ትወጣለህ ብለው የከለከሉት ነበሩ። ነገር ግን ያንን ሰብሮ አልፎ እንደወጣ ዛሬ አንድ ሰው አልፎ ይወጣል፣ ሰብሮ ይወጣል።
አሜን።
የሚያምን ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ይኸውላችሁ በልዩነት ልትገለጡ ስትሉ አበባ ጉንጉን ይዞ የሚያጨበጭብላችሁ የለም። የእናቱ ልጆች የአባቱ ልጆች ወዴት ነው የምትወጣው ብለው ሊከለክሉት መንገድ ነው የዘጉበት። እሱ ግን ሰብሮ ነው የወጣው።
አሜን።
ንገሩት አጠገባችሁ ያለው፣ ከዛሬ ማታ ጀምሮ በሉ እስቲ።
ከዛሬ ማታ ጀምሮ።
እንዳትወጣ በሉ እስቲ።
እንዳትወጣ።
የሚከለክልህን በሙሉ በሉ እስቲ።
የሚከለክልህን በሙሉ
እግዚአብሔር ከፊትህ ገለል ያደርገዋል በሉ እስቲ።
እግዚአብሔር ከፊትህ ገለል ያደርገዋል።
የሚያምን ካለ ጮሆ አሜን ይበል እስቲ። ዮሴፍ የእግዚአብሔር መንፈስ ስለመጣበት፣ የእግዚአብሔር ቅባት ስለመጣበት ለየት ያለ ነገር ይዞ ሲነሳ ወዴት ነው የምትወጣው ብለው ያዙት። ነገር ግን አምላኩ ሰብሮ አወጣው።
አሜን።
ዛሬ ማታ ለብዙዎቻችሁ እንደዛ ይሆንላችኋል።
አሜን።
በህይወት፣ በአገልግሎት፣ በትዳር፣ በቢዝነስ፣ በፋይናንስ፣ በፖለቲካው፣ በስራ በልጣችሁ ትገኛላችሁ። ለየት ብላችሁ ትገለጣላችሁ።
አሜን።
እስቲ በልጬ እገኛለሁ በሉ እስቲ። ለየት ብዬ እገኛለሁ በሉ እስቲ።
ለየት ብዬ እገኛለሁ።
ስሙኝ፣ ዛሬ ማታ እዚህ ጉባኤ ውስጥ ያላችሁ የእግዚአብሔር መንፈስ ይነካችኋል።
አሜን።
ከዚህ በፊት ትሰሩ የነበሩት ስራችሁን እግዚአብሔር ራሱ ይቀይረዋል።
አሜን።
ንግዳችሁን እግዚአብሔር ይቀይረዋል።
አሜን።
ትምህርታችሁን፣ አይምሯችሁን እግዚአብሔር ይባርከዋል።
አሜን።
ስሙኝ፣ ተመሳስላችሁ አይደለም፣ አንድ አይነት ሆናችሁ አይደለም፣ ለየት ብላችሁ ትገለጣላችሁ።
አሜን።
ቁጭ በሉ እስቲ። ለየት ብዬ እገለጣለሁ በሉ እስቲ።
ለየት ብዬ እገለጣለሁ።
ተመሳስዬ አልኖርም በሉ እስቲ።
ተመሳስዬ አልኖርም።
እንድትለዩ የሚያደርጋችሁ፣ ለየት ብላችሁ እንድትወጡ የሚያደርጋችሁ የእናንተ ጥረትና ግረት ብቻ ሳይሆን የእግዚአብሔር መንፈስ ይባላል። የእግዚአብሔር ቅባት ይባላል። ይሄ ቅባት ዛሬ በአንድ ሰው ላይ ወረደ በኢየሱስ።
አሜን።
ተንብዩበት ባካችሁ፣ አጠገባችሁ ያለውን ሰው ለየት ብዬ እገለጣለሁ በሉ እስኪ።
ለየት ብዬ እገለጣለሁ።
በልጬ እገለጣለሁ በሉ እስኪ።
በልጬ እገለጣለሁ።
አሜን አሜን።
አሜን።
ዮሴፍ እንዴ የመጨረሻ ነው፣ የቤቱ ልጅ ትንሽ ነው፣ ታናሽ ነው። ነገር ግን የእግዚአብሔር ቅባት መጣበት። የእግዚአብሔር መንፈስ ወረደበት። የእግዚአብሔር ዓይን አረፈበት። ማንም ሊያቆመው አልቻለም። ሃሌሉያ።
አሜን።
ዛሬ ማታ ስሙኝ። አንድ ያመነ ሰው በቢዝነሱ፣ በአገልግሎቱ፣ በስራው፣ በትምህርቱ ለየት ብሎ ይገለጣል። እስቲ ለየት ብዬ እገለጣለሁ በሉ እስቲ።
ለየት ብዬ እገለጣለሁ።
በልጬ እገለጣለሁ በሉ እስቲ።
በልጬ እገለጣለሁ።
ሟርተኞች እያሉ፣ ደጋሚዎች እያሉ፣ አስማተኞች እያሉ፣ መተተኞች እያሉ እናንተ ለየት ብላችሁ ትወጣላችሁ። እስቲ የእግዚአብሔር መንፈስ በሉ እስቲ።
የእግዚአብሔር መንፈስ፣
የእግዚአብሔር ቅባት በሉ እስቲ።
የእግዚአብሔር ቅባት።
ልዩነት እንድትፈጥሩ የሚያደርጋችሁ የእግዚአብሔር ቅባት ነው፣ የእግዚአብሔር መንፈስ ነው። ስለዚህ ዮሴፍ ለየት ብሎ ሲመጣ ሁል ጊዜ በነገራችን ላይ ሰዎች በባህሪያቸው አልፋችሁ እንድትሄዱ አይፈልጉም። ለየት ብላችሁ እንድትወጡ አይፈልጉም። ተመሳስላችሁ ዛሬ ግን አንድ ሰው ለየት ብሎ ይወጣል። ማለት በምንም ነገር እንድትለዩዋቸው ሰዎች አይፈልጉም። የእግዚአብሔር ቅባት ግን እስቲ የእግዚአብሔር ቅባት በሉ እስቲ።
የእግዚአብሔር ቅባት፣
የእግዚአብሔር መንፈስ በሉ እስቲ።
የእግዚአብሔር መንፈስ።
አሁን አንዳንዶቻችሁ አላችሁ እንዳትወጡ ሰይጣን፣ ሰዎች፣ ሁኔታ፣ ይሄ ከዘር ማንዘር የሚመጣ መርገም፣ በዙሪያችሁ ያለ ሁኔታ አንቆ የያዛችሁ ሰዎች ዛሬ እግዚአብሔር መንፈሱን ያመጣበታል። Yes. እስቲ አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
አሁን አንዳንዶቻችሁን አስሮ የያዛል። በዚህ ወጣው ስትሉ በዚህ ሚስ፣ በዚህ ሄድኩ ስትሉ አንዳንዴ በቤተሰብ፣ አንዳንዴ በጓደኛ፣ አንዳንዴ በመስሪያ ቤት፣ አንዳንዴ ሰይጣን በዛ በዚህ የከለከላችሁ ዛሬ ሰብራችሁ ትወጣላችሁ።
አሜን። ኮሲፓያ።
ወጣለሁ በሉ እስቲ።
ወጣለሁ።
እስቲ የእግዚአብሔር ቅባት ይረዳኛል በሉ እስቲ።
የእግዚአብሔር ቅባት ይረዳኛል።
ስሙ፣ አንዳንዶች በችሎታችሁ፣ በእውቀታችሁ፣ በስልጣናችሁ፣ በሙያችሁ ብላችሁ ብላችሁ ያቃታችሁ፣ ቅባቱ ግን መንፈሱ ግን
Yes. ሮኮቲፌኖስ ፓፓኒያኮስ።
እስቲ አንድ ሰው ቅባቱ ይበል እስቲ።
ቅባቱ፣ መንፈሱ ያወጣኛል።
መንፈሱ በሉ እስቲ። ያወጣኛል በሉ እስቲ። አልፌ እሄዳለሁ በሉ እስቲ።
አልፌ እሄዳለሁ።
መንፈስ ስለወረደበት ቅባት ሲመጣበት የሰው ሁሉ ዓይን እሱ ላይ አረፈ። ወዴት ነው የምትሄደው? እኛን ጥለህ ወዴት ነው? አጠገብ ያለውን ቻው በለው እስቲ። ቻው፣ በቃ ቻው በለው እስቲ። ቻው። ይኸው አሁን ከኔ ጋር በእምነት አሜን ብሎ ለተቀበለ ይዤ የመጣሁትን መንፈሱን ተቀብሎ ይወጣል።
ዲለሃኮስ አሜን።
አሜን አሜን።
አሜን።
ቁጭ በል። በቃ የሰው ልጅ የተባለ ለየት ብለሽ አይወዱም። እንትን ሌላ ነገር እኮ አይደል። የተለየ እንኳን ስትለብሺ ለምን ተለየች? ሩቅ እኮ አይደለም፣ ከቤተሰብሽ ነው የሚጀምረው። ዮሴፍ አባትየው ለየት ያለ ነገር እንዳለበት አውቆ የሚያምር ልብስ ለብሶ አለበሰው። አሁን አንዳንዶቻችሁን ከዘር ማንዘራችሁ ከአባት ከእናታችሁ የሚመጣ መርገም አንቋችሁ ይዟችኋል። በዚህ ትለፋላችሁ፣ በዚህ ይኸውልህ፣ የምንም ሃይማኖት ሁን የራስ ጉዳይ ነው፣ አያገባኝ። እግዚአብሔር የሁሉም አምላክ ነው። አሜን ብለህ ከተቀበልክ ይሰራልሃል።
አሜን።
በቃ አይ እግዚአብሔር የሚባል አምላክ አላምንም ካልክ ቁም፣ አሳያለሁ አምላክ እንዳለ ከተፈጠርክበት እስከምትሞትበት ነግሬ። በቃ እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
እና እናትና አባትየው አይናቸው ስላረፈ የሚያምር ልብስ አምጥተው ሲያለብሱት ምን ማለት ፈልጎ ነው? እሱ ምን ስለሆነ ነው? እሷ ማን ስለሆነች ነው? አምላክ እግዚአብሔር ለየት አድርጎ ያው
አሜን።
ገፋ አድርገውና ትወጣለህ በሉት እስቲ።
ትወጣለህ።
Yes፣ ለየት ብለህ ትወጣለህ በሉት እስቲ።
ለየት ብለህ ትወጣለህ።
ያመነ አሜን ሲል በኢየሱስ ስም ይሆንለት።
አሜን።
ዛሬ እግዚአብሔር ሰይጣን በለው፣ ሰው በለው፣ ቤተሰብ በለው እንደዚህ አንቆ የያዛችሁን ነገር ይቆርጥላችኋል።
አሜን።
የሚያምን ካለ አሜን ብሎ ይውሰድ እስቲ።
አሜን።
ዮሴፍ ምንም ያደረገው ጥረት የለም። ምንም ያደረገው ለየት ያለ ነገር የለም። በቃ የእግዚአብሔር ዓይን አረፈበት። በቃ ጨብጡትና እንደዚህ ገፋ አድርጉትና ምህረት በሉት እስቲ።
ምህረት ለወደደ ለሮጠ አይደለም፣ ከሚምር እግዚአብሔር ዘንድ ነው።
ለወደደ ለሮጠ አይደለም፣ ከሚምር በሉት እስቲ። ከእግዚአብሔር ዘንድ ነው በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እንዴ ከዮሴፍ የተሻለ በመልክ በቁመና ምናምን የተሻሉ ሰዎች አሉ። የእግዚአብሔር ዓይን ዮሴፍ ላይ አረፈ። ገፋ አድርጉትና ምንም ማድረግ አይቻልም በሉት እስቲ።
ምንም ማድረግ አይቻልም።
በቃ ስለዚህ እግዚአብሔር ምንድን ነው ያደረገው? መንፈሱን ቅባቱን ዮሴፍ ላይ አወረደና ለየት ብሎ በለጥ ብሎ ነካ አድርጉትና በልጬ በሉስ፣ ለየት ብዬ በሉስ፣ እገለጣለሁ በሉስ፣ መንፈሱ ይገልጠኛል በሉስ፣ ቅባቱ ይገልጠኛል በሉስ።
በልጬ ለየት ብዬ እገለጣለሁ። መንፈሱ ይገልጠኛል። ቅባቱ ይገልጠኛል።
እስቲ አንድ ሰው ጮሆ አሜን ብሎ ይውሰድስ።
አሜን። ራኮስ
ከዚህ ማታ ጀምሮ አንዳንዶች ሰራተኞች በስራ፣ ነጋዴዎች በንግድ፣ ተማሪዎች በትምህርት፣ አገልጋዮች በአገልግሎት፣ ፖለቲከኞች በፖለቲካ ስራችሁ ላይ ለየት ብላችሁ ትገለጣላችሁ።
አሜን።
በልጣችሁ ትገለጣላችሁ።
አሜን።
የሚያምን አሜን ብሎ ይውሰድ።
አሜን።
ታያላችሁ። ከነገ ቀን ጀምሮ ምን ነክቶት ነው? ምን ነካት? እቺ ልጅ እናቃት የለም ወይ? ይህ ሰውዬ እናውቀው የለም ወይ? ምን መጣበት? የእግዚአብሔር ቅባት መጣበት። እስቲ አንድ ሰው ቅባት ይበል እስቲ።
ቅባት።
Hey፣ እስቲ አንድ ሰው ቅባት ይበል እስቲ።
ቅባት።
ኢየሱስ የእግዚአብሔር ልጅ ጌታ ነው። ቁጭ በሉ። ይኸውላችሁ
ዱፋናስ
የኔ እህት፣ የእግዚአብሔር ቅባትና መንፈስ ሲመጣብሽ
ዲሃላ ባባ
ኮንጎ ጫማ አርገሽ አንቺ ላይ ያምርብሻል።
ዊታአካሱና
ዞን ታራ ባሳካት ይኸው ከነገ ጀምሮ የሰዎች ትኩረትና አይን ወደ እናንተ ይዞራል በኢየሱስ።
ሆኖስ ያኖስ
አሜን አሜን። እንዴ ዮሴፍማ ከኛ ተለይታ አትወጣም ብለው ሊገሉት ፈለጉ። ጉድጓድ ውስጥ ጨመሩት፣ አልሞት አለ። ሸጡት፣ አልሞት አለ። የተሸጠበት ቤት ሄደው ያልሰራውን ሰራ ብለው ወህኒ ቤት ወረወሩት። እዛም እግዚአብሔር መንፈሱ ሲመጣብህ፣ ቅባቱ ሲመጣብህ፣ የቀባና ቅባቱን የሰጠ አምላክ አብሮ ካንተ ጋር ይሆናል።
አሜን።
ጉድጓድ ሲገባ ጉድጓድ አብሮት ገባ እግዚአብሔር። ወደ ግብፅ ሲሸጥ እግዚአብሔር ከእርሱ ጋር ወደ ግብፅ ሄደ። ያ ብቻ ነው። ወህኒ ቤት ሲገባ ወህኒ ቤት አብሮት እግዚአብሔር ወረደ።
Jesus ቻ ፓልካቲቬናስ።
እስቲ ሲደመር ሲደመር በሉ እስቲ።
ሲደመር ሲደመር።
ሰይጣንና ቤተሰቦቹ እያጠፉት ነው። እግዚአብሔር ደግሞ ወደ ትንቢቱ ቃል እያመጣው ነው።
አሜን።
አሁን አንዳንዶቻችሁ ሰይጣን፣ ሁኔታ፣ ሰዎች እያጠፋችሁ የመሰላችሁ እየጠፋችሁ አይደለም። የእናንተ ነገር ወደ ከፍታ እየመጣ ነው።
አሜን።
ቁጭ በሉስ። ገፋ አርጉትና waatu jira በሉት እስቲ።
Waatu jira።
ዛሬ ነገር አለ በሉ እስቲ።
ዛሬ ነገር አለ።
አይ አይ አይ።
ሶኮምባሪ
ሄይ!
Jesus.
ኢየሱስ ያድናል።
አሜን።
የሚገርም ነው። ጉድጓድ ውስጥ የጣሉት ዮሴፍ፣ ግብፅ የሸጡት ዮሴፍ፣ ባልሰራው ስራ ሰርቷል ተብሎ ወህኒ ቤት የተጣለው ዮሴፍ ጠቅላይ ሚኒስተር ሆኖ ቤተሰቦቹ ተጠሩ። አላወቁም። ነቢይ በአገሩ አይከበርም ነው የሚለው እግዚአብሔር ቃል። አላወቁምና ሰገዱለት። ሰግደው መጨረሻ ሲነሱ እኔ እኮ ትላንት እናንተ ጉድጓድ ውስጥ የጣላችሁኝ፣ ወደ ግብፅ የሸጣችሁኝ፣ አይረባም አይጠቅምም ብላችሁ የወረወራችሁኝ ያ ሰው እኔ ዛሬ ጠቅላይ ሚኒስተር ሆኛለሁ አለ።
ሰው ያለው በእናንተ ላይ አይሆንም። ሰይጣን ያለው በእናንተ ላይ አይሆንም።
አሜን።
እግዚአብሔር ያለው ብቻ በእናንተ ላይ ይሆናል።
አሜን።
አንድ ሰው ጮኾ እግዚአብሔር ያለው በእኔ ላይ ይሆናል ይበል እስቲ።
እግዚአብሔር ያለው በእኔ ላይ ይሆናል።
ለሚያምን አሜን በኢየሱስ ስም ሆነለት።
አሜን።
እስቲ አንድ ሰው ሄይ ይበል እስቲ። ጉድ ፈላበት ሰይጣን። ነህምያ የኢየሩሳሌምን ቅጥር ለመስራት ሲነሳ በሙሉ ምን ሊያመጣ ነው? ማ ስለሆነ ምን ስለሆነ ብለው እነ ጦቢያ፣ እነ ጌሳም፣ እነ ሰንበላጥ ተነሱበት። እሱ ወንድሜ ወሬ አይሰማም። ገፋ አድርገውና ወሬ አትስማ በለው እስቲ።
ወሬ አትስማ።
ለምን መሰላችሁ? ነህምያ ለየት ብሎ መጣ። ነህምያ በልጦ መጣ። አሁን አንዳንዶች እነሱ ያልሰሩትን እናንተ ስትሰሩ ምን ሊል ፈልጎ ነው? በቃ የሆነውን ሊል ፈልጎ ነው። ለየት ብለሽ ስትገኚ ማናት እሷ? ምን ስለሆነች? እስቲ ገፋ አድርጉትና ቅባቱ ነው በሉ እስቲ።
ቅባቱ ነው።
መንፈሱ ነው በሉ እስቲ።
መንፈሱ ነው።
እነ እግዚአብሔር ነቢይና ሐዋርያ ልባርካችሁ።
Yes.
አንዳንዶቻችሁ ከዚህ ማታ ጀምሮ በወንዝ ዳር እንደተተከለ፣ ቅጠሉ እንደማይረግፍ፣ ፍሬው በየዕለት እንደሚሰጥ ዛፍ ትሆናላችሁ።
አሜን።
እግዚአብሔር አምላክ እንደ ማር ያጣፍጣችኋል።
አሜን።
ሞገሳችሁ በሁሉ ዘንድ የተገለጠ ይሆናል።
አሜን።
ቁጭ በል።
ሻልፋራኪያ።
እነ ነህምያ፣ ልክ ነህምያ ሲነሳ ለየት አለ። ቅጥር ፈርሷል። ሌሎቹ ፈረሰ ፈረሰ ነው የሚሉት። እሱ ደግሞ no, no, no፣ የፈረሰውን እኔ እሰራለሁ። ለምን? መንፈስ ወደቀበታ፣ ቅባት ወደቀበታ።
አሜን።
ከዛ እነ ጦቢያ እነ ጌሳም እንደሰማ አሰራም ሲሉት፣ በነገራችን ላይ ለየት ያለ ነገር ይዛችሁ ስትነሱ የአበባ ጉንጉን ይዞ የሚያጨበጭብላችሁ የለም። በተቻላቸው መጠን ሰይጣንና ሰው ቅርጥፍ አድርጎ ሊበላችሁ ነው የሚፈልገው፣ ግን አትበሉም በኢየሱስ።
አሜን።
ገፋ አድርጉትና አልበላም በሉስ።
አልበላም።
አልፌ እሄዳለሁ በሉስ።
አልፌ እሄዳለሁ።
አመልጣለሁ በሉስ።
አመልጣለሁ።
ጌታ ምስክሬ፣ ለየት ብለሽ በኢየሱስ ስም ትገለጫለሽ።
አሜን።
አምሮብሽ ወይኔ ያመነ ካለ ጮሆ አሜን ይበል እስቲ።
አሜን።
ነህምያ ኢየሩሳሌምን ቅጥር ላይ እና አሰራም ጭራ ጀመረ። ሲጀምር ደግሞ አይ የሰራው ለቀበሮ ቢሄድ ይሰብረዋል። የምን ቀበሮ ነው አስብ፣ ከግድግዳ ጋር ተጋጭቶ የሚሰብረው የሌለ ነገር እኮ ነው። የሌለ ነገር በባዶ ቦታ። ገፋ አድርጉትና እግዚአብሔር ያለው ይሆናል በሉ እስቲ።
እግዚአብሔር ያለው ይሆናል።
ልባርካችሁ። በህልም ያያችሁት፣ በራእይ ያያችሁት፣ በትንቢት የተነገራችሁ ያ ቃል በሕይወታችሁ ላይ ይሆናል።
አሜን።
ይፈጸማል በኢየሱስ።
አሜን።
ንገሩት፣ እግዚአብሔር ያለ ይሆናል በሉ እስቲ።
እግዚአብሔር ያለው ይሆናል።
ይፈጸማል በሉት እስቲ።
ይፈጸማል።
ይኸው አሁን አሜን እያላችሁ እናንተ ሳታውቁ አንዳንዶች ላይ ቅባቱ ጠብ ጠብ እያለባችሁ ነው።
አሜን።
ነጋዴ የነበራችሁ ስትሰሩ ነገር ይከናወናል።
አሜን።
ስትሰሩ እንዴ ምንድን ነው ለምትሉ ሚስጥሩ የእግዚአብሔር ቅባት ነው።
አሜን።
ለዚህ ጉባኤ ብቻ አይደለም፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይሄ ቅባት በኢየሱስ ስም ያገኛችኋል።
አሜን።
ይሄ መንፈስ በኢየሱስ ስም ያገኛችኋል።
አሜን።
በልጣችሁ ትገለጣላችሁ።
አሜን።
ለየት ብላችሁ ትገለጣላችሁ።
አሜን።
ይኸውልህ እነ ጦቢያ፣ እነ ጌሳም፣ እነ ሰንበላጥ እያዩ፣ እያወሩ፣ እየለፈለፉ ነህምያ ስራውን ሰርቶ ጨረሰ። ይኸውልህ ገፋ አድርጉትና ወሬኛ ያወራል በሉት እስቲ።
ወሬኛ ያወራል።
ወሬን ለወረኞች በሉት እስቲ።
ወሬን ለወሬኞች፣
ስራ ለሰራተኞች በሉት እስቲ።
ስራ ለሰራተኞች።
በነገራችን ላይ የሚያወሩባችሁ እኮ ሰዎች እንዴ ይሄ ነገር እንዴት ነው? እየሰራ እኮ ነው። ነህምያ እየሰራ ነው። በሚቀጥለውም ቀን አውርተው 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 እሱ እየሰራ፣ አረ ይሄ ሰውዬ ነገሩ ምንድን ነው? እኛ በዚህ እንትን ስንለው እሱ ግን ስራ ላይ ነው። በነገራችን ላይ የእግዚአብሔር መንፈስና ቅባት የነካቸው ሰዎች ከሚያወሩት ጋር አብረው እንካ ሰላምታ አይጫወቱም። አሁን የእናንተ ችግር ምንድን ነው? እንዲህ ሲሏችሁ መልስ ትሰጣላችሁ። አርፈህ ስራን ስራ። እንደ ኢትዮጵያ ነጌሳም ነህ እንዴ? አረ ይሄ ነገር እኮ ሊጨርስ ነው። አረ ሊጨርስ ነው። አረ ሊጨርስ ነው። ዛሬ አንድ ትንቢት ልናገር።
ይኸው ያመነ ያላመነ በቤተሰብ በቅርብ በሩቅ የተነገረባችሁን የሟርት ቃል አፍርሼዋለሁ።
አሜን።
እስቲ ፈረሰ በሉ እስቲ።
ፈረሰ።
አሁን አንዳንዶቻችሁ ላይ ጓደኞች፣ ቤተሰብ ምናምን እንትን በቃ እሱ አይረባም አይጠቅምም፣ ትረባለህ አንተ፣ ትጠቅማለህ አንተ።
አሜን።
Yes፣ ገፋ አድርገውና ትረባለህ በሉት እስቲ።
ትረባለህ።
አንተ ጠቃሚ ሰው ነህ በሉት እስቲ።
አንተ ጠቃሚ ሰው ነህ።
አሁን አንዳንዶቻችሁ ዛሬ የምትበሉት ምግብ ላይኖራችሁ ይችላል። ነገ ግን ሺዎችን ትመግባላችሁ።
አሜን።
እግዚአብሔር የብዙዎች፣ ወይኔ ይህንን ጨዋችሁ አሜን በሉ እስቲ። አይ እግዚአብሔር የብዙዎች ዋርካ ጥላ ያደርጋችኋል።
አሜን።
አሁን አንዳንዱ እኮ አሁን ኪሱስ ቢታይ አንዳንዱ ምንም ምንም አካውንቱ ባዶ ነው። አንዳንዱ ቤቱ ላይ አስራ ምናምን ደብተር አለ፣ ብር ግን የለም፣ ባዶ። አስራ ምናምን ደብተር የሌለ፣ ወጋገን አለ፣ ኦሮሚያ አለ፣ ንግድ ባንክ አለ፣ ዳሽን አለ፣ አካውንቱ ባዶ። እስቲ ባዶ በሉ እስቲ። መንፈሱን ይዞ ስትወጣ ግን ያ ባዶ የሆነው በሙሉ የእግዚአብሔር ሰው ያቺ ሴት ጋር መጥቶ ምን አለሽ? ምንም የለም፣ ባዶ ነው። ከዛሬ ጀምሮ አለ እቤትሽ ላይ የዱቄት ፋብሪካ፣ የዘይት ፋብሪካ። እስቲ አንድ ሰው ጮሆ አሜን ብሎ ይውሰድስ።
አሜን።
ይኸውላችሁ በዓለማችን ላይ በአንድ ቀን የዱቄትና የዘይት ፋብሪካ ተከላው ምኑ ምኑ ስራ በአንድ ቀን የተጀመረው እዛ ቤት ነው። በዓለማችን ላይ የመጀመሪያ። ባለዕዳ እየመጣ ያስፈራራት፣ ብሩን ሲላት የለም እሷ ጋር። ያ ነብይ ካገኛት በኋላ ቃል ካወጣ በኋላ እንደ ድሮ መስሎት ያ ባለዕዳ ዘና ብሎ ነው የሚወጣው። ዝም ድምፁን አወፍረው። ሌላ ጊዜ ልጆቹ አልጋ ስር ነው የሚገቡት። የዛን ቀን ግን ነገር ተቀይሯል። እሷ ልክ እንደናንተ ይመስለኛል እምር ብላ እግሯን በእግሯ ላይ እንደዚህ አነባብራ፣ ልጆችም ሳሎን ላይ ፈታ ብለው ሰውየው ሲገባ ጌቶች ይቀመጡ፣ ማ ቤት ነው የገባሁት? አይ ትክክል ነው የገባኸው ቤት ይሄ ነው ቤቱ። ቁጭ። ምክንያቱም ሌላ ጊዜ እግራቸው ስር እየወደቀች ነው የምትለምነው። አሁን ግን ታሪክ ተቀይሯል፣ ነገር ተቀይሯል። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
እስቲ ታሪክ ተቀይሯል በሉ እስቲ።
ታሪክ ተቀይሯል።
ነገር ተቀይሯል በሉ እስቲ።
ነገር ተቀይሯል።
እዛ ዘና ብላ ችግር እግዚአብሔር ይገስጸው። እስቲ አሜን በሉ ባካችሁ። ዘና ብላ ስንት ነበረ እዳው? አይ አሁንም ተሳስቼ ነው። ማ ቤት ነው የመጣ? አይ እዚሁ ቤት ነው፣ እዚሁ ቤት። ስንት ነበረ እዳው ምናምን ብላ እዳውን ሰጥተው ለልጆች ለምና የሚያስፈልግ ዱቄት ዘይት ደገፍ አርጋ በል በሰላም። ሰውየው እየፈራ ማ ቤት ነው የመጣሁት? ስሙኝ፣ ዛሬ እንደ እግዚአብሔር ነቢይ በእናንተ ላይ ተነብያለሁ። ሰዎች የሚገረሙበት ታምር በቤታችሁ ላይ ይሆናል።
አሜን።
አንድ ሰው ጮኸ አሜን ብሎ ይውሰድስ።
አሜን።
ቁጭ በሉ። ትላንትና ባዶ የነበረ ቤት ዛሬም በሙላት ተቀየረ። ምን መጣ ካላችሁ የእግዚአብሔር መንፈስ እንደዚህ ይላል፣ ምድረ በዳህን በአይን ቅጽበት አለመልመዋለሁ ይላል መጽሐፍ ቅዱስ። በአይን ቅጽበት ማለት ዘግተህ ስትከፍት ማለት ነው። እስቲ አንድ ሰው የእግዚአብሔር ቅባት ይበል እስቲ።
የእግዚአብሔር ቅባት።
ስለዚህ ነህምያ ሁሉን ነገር ሰርቶ ጨርሶ ፏ ብሎ ኢየሩሳሌም የፈረሰው ቅጥር፣ በሮቹ፣ መስኮቶቹ ሁሉ ነገር ተሰርቶ እነ ጌሳም እንደ ጦቢያ ወይኔ አንዳንዶቻችሁ በዛ በዚህ የሚዋጓችሁን እግዚአብሔር በሞት አያንሳላችሁ፣ በህይወት ይኑሩ። ምክንያቱም የምስጋናው ቀን እነሱ ነው የሚያጨበጭቡት። ሃሌሉያ። ጴንጤ እኮ በጣም ጴንጤ በጣም አሽሙረኛ እኮ ነው። መዝሙር ራሱ የጠላቶቼ ወገብ የሚያናድደውን ሰው ነው አውቆ ወገብ ተወጋ። ይኸውላችሁ የምስጋና ቀን የመጀመሪያ ፊት ለፊት ላይ የሚዘምሩላችሁ እነሱ ናቸው። የሚገርም እየሰደብነው እኮ ሰራው ሰራው። ነገራችሁ ተጀምሯል እንጂ አላለቀም። እግዚአብሔር ይጨርሰዋል።
አሜን።
ነካ አድርጉትና የኔ ነገር ተጀምሯል እንጂ አላለቀም ይበል እስቲ።
የኔ ነገር ተጀምሯል እንጂ አላለቀም።
የሚያምን ካለ ጮሆ አሜን ብሎ ይውሰድስ።
አሜን።
ይኸው ዳንኤል 120ዎቹ፣ እነዛ 120 ሰዎቹ በመልክ አንድ አይነት ናቸው፣ በሰውነት ሰው ናቸው፣ በጥበብ ሁሉም ጥበብ አላቸው። ዳንኤል ግን ለየት ብሎ ተገኘ። መልክ ስላለ አይደለም፣ ጥበብ ስላለ አይደለም። እነሱም አንድ አይነት ነው ምግብ የሚበሉት፣ አንድ አይነት ነገር ነው የሚጠጡት። ዳንኤል ግን ለየት ብሎ ተገኘ። ምንድን ነው ሲባል ቅባቱ፣ ምንድን ነው ሲባል መንፈሱ። ልባርካችሁ፣ እንደ ዳንኤል ብዙዎቻችሁ ከቅባቱ የተነሳ ከመንፈሱ የተነሳ ለየት ብላችሁ ትገለጣላችሁ።
አሜን።
እስቲ ለየት ብዬ እገለጣለሁ በሉ እስቲ።
ለየት ብዬ እገለጣለሁ።
ቅባቱ በሉ እስቲ፣ መንፈሱ በሉ እስቲ፣ ለየት አድርጎ ይገልጠኛል በሉ እስቲ።
ቅባቱ፣ መንፈሱ ለየት አድርጎ ይገልጠኛል።
ዛሬ በዘይት እጸልይላችኋለሁ። ብዙዎቻችሁ ከዚህ ማታ ጀምሮ የእናንተ ነገር እኔ አምናለሁ። ለአንድ ሰው እየተናገርኩ እንዳለ አምናለሁ። ከዚህ ጉባኤ ውስጥ ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
ለየት ብሎ በልጦ የሚገለጽ ሰው አለ።
አሜን።
እኔ ነኝ የሚል ሰው አለ። ቁጭ በሉና እጆቻችሁን አውለብልቡ። ከዛሬ ማታ ጀምሮ በሉ እስቲ፣ ለየት አድርጎ የሚገልጠኝ በሉ እስቲ፣ የእግዚአብሔር ቅባት በሉ እስቲ፣ የእግዚአብሔር መንፈስ በሉ እስቲ፣ በእኔ ላይ ይወርዳል በሉ እስቲ። የሚያምን ካለ ሶስት ጊዜ አሜን ብሎ ይውሰድ እስቲ። ሁለት፣ ሶስት። በኢየሱስ ስም አጸናውባቸው። በኢየሱስ ስም አጸናውባቸው። በኢየሱስ ስም አጸናውባቸው። ለሶስት ሰው ንገሩት፣ ለየት ብዬ በልጬ እገለጣለሁ በሉትስ። ተንቢው ለሶስት ሰው ለየት ብዬ በሉት፣ በልጬ በሉት፣ በኢየሱስ ስም እገለጣለሁ በሉት። ንገሩ፣ ተንቢዩበት በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ለሚያምን አሜን በኢየሱስ ስም ሆነለት። ኢየሱስ ጌታ ነው።